እነሱ ከእንቅልፋቸው ልክ ተነስተው ስለ ንጽህናቸው ስለሚመገቡት ነገር ሲያስቡ፣ እኛ ደግሞ ዋትሳፕ ምን አለ፣ ቴሌግራም፣ ኢሞ፣ ፌስቡክ የት ይሄድብናል? የት ይሄድብናል? ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ ኢንሻአላህ ክፍል 2 እንግዲህ ባለፈው በጀመርነው ርዕስ ላይ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ለመከታተል ለማዳመጥ ሞክሩ ማለት ነው። ምክንያቱም ያገባናል፣ ይመለከተናል ብለን ነው ማሰብ ያለብን። ይሄ ነገር እኔ እንዴት ነኝ ብለን ማሰብ አለብን። ባለፈው ለማስታወስ ያህል ከስደት ላይ የሚመጡ እህቶች፣ በስደተኛ እህቶች ላይ ለምን በሽታዎች በረቱ፣ ምንድን ነው ምክንያቱ፣ መፍትሄውስ ምን ምናደርግ የሚለውን አይተን ነበረ። ምናልባት ያህንን ቪዲዮ ያላያችሁ ወይም ደግሞ notify ያላረጋችሁ ካላችሁ ደግሞ ቪዲዮውን መመልከት ትችላላችሁ ማለት ነው። ዛሬ ደግሞ ኢንሻአላህ እስቲ እኛ ከስደት ላይ ስንኖር፣ ያው ይሄ ማለት ወንድን አያካትትም ማለት ሳይሆን specially ግን እኔ ያው በራሴ ሞኜ ስላየሁትኝ ወደ ሴት እህቶች ላይ አደላለው ማለት ነው። ምክንያቱም ከሌሎች ዜጎች ጋር እኛ ልዩነታችን ምንድን ነው? እስቲ አረብ ቤት ስንሰራ፣ እኛ የማዳም ቅመሞች ማዳም ቤት ስንሰራ የምንሰራቸው ትልልቅ ስህተቶች አሉ። ያ ግን ማንንም አይደለም የሚጎዳው፣ መዳሟን አይደለም የሚጎዳው፣ ስራውን አይደለም የሚጎዳው፣ የምንጎዳው እኛው ነን። ዛሬም ያው ይሄም ከጤና ጋር ተያይዞ ያለ ነገር ነው ማለት ነው። ለጤንነታችን እኛ በራሳችን የምናበላሸው ነገር፣ በእጃችን የምናበላሸው ነገር ስለሆነ ነው ማለት ነው። የመጀመሪያውና ዋናው ነጥብ መግቢያ ላይ እንዳያችሁት አሁን ለምሳሌ እኛ መዳም ቤት ስንሰራ ጠዋት እንነሳለን፣ እኛ ሀበሾች ማለት ነው። ይሄ በነገራችን ላይ ወንዱንም ያካትታል። ያው ይሄ ሲባል ሁሉ ለማለት ሳይሆን በአብዛኛውን percent የሚይዘው ያው የኛ ሀበሻ የታወቀ ነው። ከራሳችን ከእያንዳንዳችን እንኳን ከጓደኞቻችን አብረውን ከሚሰሩ ባልደረቦቻችን እንኳን ስናይ ከእንቅልፋችን ተነስተን ቀጥታ ምንድን ነው የምናደርገው? Like መስገድ ካለብን ሰግደን የሆነ ያንን ትተነው ቀጥታ እስቲ ወደ ቀኑን ጅማሬ ላይ በምንድን ነው የምንጀምረው ብለን ስናስብ እውነት ለመናገር ፌስቡክ ላይ በቃ scroll እያደረግን በቃ የሌላ የሳምንት እንትኖች እስኪመጡ ድረስ post ኦች የምናየው ነገር፣ ዋትሳፕ የግድ ምንም ይሆናላ ተገቢ ወይም የስራ አንገብጋቢ የቤተሰብ ማይባለውን ሁሉ መመላለስ ማየት፣ አልፎ ኢሞ የሚደዋወል ሰው አለ። ገባችሁ? የተለያየ social media ዎችን check ማድረግ በቃ ስልካችን ላይ ነው በማይጠቅመውም በሚጠቅም ዝም ብለን የምንጣለው ማለት ነው። ይሄ ትልቁ ስህተት ነው። ሌሎች ግን አሁን ለምሳሌ እኔ የገጠመኝን ከራሴ እንኳን ስነግራችሁ ለምሳሌ ፊሊፒን ዜግነት ያላቸው ፊሊፒኖች አሁን ለምሳሌ በየቦታው የመዳም ቅመሞች ይታወቃሉ። እነሱ ልክ ከእንቅልፋቸው ተነስተው ምንድን ነው የሚያደርጉት? እኛ ሻወር እንኳን እኮ የምንወስደው በቃ ስራችንን ሁሉ ነገር ጨርሰን እታች አጽድተን ምን ብለን ምናምን ነው ሻወር ራሱ እንኳን ትዝ የሚለን ማለት ነው። ግን ለስራውም ክብር ለራሳችንም ምናምን ስናስበው ግን አሁን እነሱ ልክ ተነስተው ልክ መጀመሪያ ላይ ሻወር የሚፈልጉ ከሆነ ቀጥታ ሻወር ነው የሚገቡት። መደራረቂያ ፎጣቸውን ይዘው ቀጥታ ሻወር ወስደው ልክ ከሻወር ወጥተው ራሳቸውን የሚጠቀሙትን ሁሉ ነገር ተጠቅመው ጽድት ብለው spray አድርገው ደስ የሚል ነገር ነው ያላቸው እውነት ለመናገር በጣም፣ ምክንያቱም ለአእምሯቸው ምን እንደሚጠቅመው እንኳን ያውቃሉ። እዚህ ጋር ሆዳቸውን ብቻ አይደለም። ከዛ በኋላ ቀጥታ ልክ እንደኛ ሙክኒሳውን ምናምን ነገር መወልወያ ይዘናል የሚሯሯጡት እነሱ ቀጥታ ምንድን ነው ቀጥታ ኩሽና ነው የሚሄዱት። እዛ ሄደው መጥበቅ ገብተው ነው አይደለም። ከዛ የሚጠጡትን ነገር ጠጥተው መብላት ያለባቸውን የሚጠቅመውን ነገር ሩዝ ከሆነ ለሆዳቸው ለጤንነታቸው የሚጠቅመው ሩዝን ነው የሚበሉት። እንደኛ ዝም ብሎ እዚህ ጋር ካለ በላለው ከሌለ ምናምን አይደለም። ቦታ ሰጥተውት ለራሳቸው አስበውበት የሚያስፈልጋቸውን ነገር ሰርተው ይበላሉ። ከበሉ በኋላ ቀጥታ ገና ማዳሟ ሳትነሳ አሰሪዎቻቸው ሳያሰቃያቸው ማናየኝ ይሄ ሆነ ሳይባል በጊዜ ተነስተው ይሄንን ስላደረጉ ንጽህናቸውን ጠበቁ፣ ተመገቡ። ከዛ በኋላ ወደ ጽዳታቸው፣ ጽዳት እንኳን የሚጨርሱት ከኛ በስንት እጥፍ በጣም ቀድመውን ነው የሚጨርሱት።
አስቡት፣ ልብ በሉ። ምናልባት አንዳንዴ እሷ ታጥባ፣ ፊሊፒን ጓደኛሽ ታጥባ፣ ንጽህናዋን ጠብቃ ወርዳ ተመግባ አስፈላጊውን ነገር ጽዳት እስክትጨርስ ድረስ የኛዋ ገና በቃ መንደፋደፍ ላይ ናት። አሰሪዋ ትነሳባታለች፣ በእሷ ፊት ትጠቆራለች። አብዛኛው ጊዜ ደግሞ አይታችሁ ከሆነ ፊሊፒን ዜግነት ያላቸው ማሻአላ በጣም ሀይ ናቸው፣ ንቁ ናቸው፣ active ናቸው። አእምሯቸው ብትሉ በንጽህና ለራሱ እኛን የምር ነው የምላችሁ። እኔ ይሄንን ስል አፉ በሉኛ ሁሉ ምናምን በአብዛኞቻችን እያልኩኝ ነው የማውራው ማለት ነው። እዚህ ጋር ልብ ማለት ያለባችሁ በጣም ነው የሚሻሉ፣ በጣም ማለት ነው። ከዛ ሁለተኛ ቁርስ ምናልባት እኛ ስንበላ ሁለተኛ ቁርሳቸውን ሰዓት gap አድርገው የሚበሉበት አጋጣሚ አለ። ብዙዎቻችሁ ይሄ የሆነ common የሆነ ነገር ስለሆነ ታውቁታላችሁ ብዬ አስባለሁ። ስለዚህ እኛ ግን ስህተታችን በመጀመሪያ በጊዜ ብንነሳ እንኳን ስልክ ላይ እንጣዳለን። ሁለተኛ ራሳችንን አስቀድመን አንመገብም። ሶስተኛ ጽዳት መጨረስ ባለብን ሰዓት አንጨርስም። ከዛ በኋላ አሰሪያችን ትነሳለች። ቁርሳችን በስነ ስርዓቱ ሳንበላ ከዛ የምሳ process ወይም ደግሞ አስቤዛ ይገባል አይደለም፣ የተለያየ ነገር የምሳ እንትኖች ይወጣሉ። ከዛ በኋላ የምሳ ነገር ትርምስምስ ይላል። ምናልባት ቁርስ ሳይበላ ምሳ ደርሶበት የሚበላ በጣም ነፍ ነፍ አለን፣ በጣም ማለት ነው። ስለዚህ ከዛሬ ጀምሮ ግን እኛም ልክ ተነስተን ቢያንስ ኮፒ ማድረግ እኮ መቻል አለብን። ጥሩ ነገር ችግር የለውም ኮፒ ማድረግ። ስንት እንኳን መጥፎ የተባለ ነገር ኮፒ እናደርግ የለም። እነሱ ማሻአላህ በዚህ አይነት ከስራቸው ከጤንነታቸው ጋር ተስማምቶ ነው። አብዛኛው ሰው የጨጓራ ምናምን እንደዚህ እኛም በጣም ይበረታል። በእኛው እንደነገርኳችሁ በባለፈውም ክፍል ላይ አውርተነዋል። የስራውም እንደዚህ ጫና በራሳችን ላይ ስለምንደራርብ ማለት ነው። ማለት በስነ ስርዓቱ ብንሰራ እያረፍን እየተመገብን ማግኘት ያለብን እንቅልፍ አግኝተን ምናምን ነገር ስራችንን የምንሰራ ቢሆን ኖሮ እንትን አይልም። አስቀምጥ አይታያት ቆይ በኋላ እና ራሳችንን በራሳችን ራሳችን እያሳመምን እየገደልን ያለ ነው። ምክንያቱም እኛ የምንፈልገው ረጅሙን ሰዓት በስልካችን ተጥደን ማውራት ያለብንን አውርተን ምናምን ከዛ በኋላ ወርደን አንዴ ስራውን ድምጥማጡን በቃ የሌለ በቃ አንዴ ብቻ በደንብ ሰርተን ከዛ በኋላ ማረፍ ነው የምንፈልገው። ግን ይሄ በጣም ስህተት ነው። ለጤንነትም ራሱ ይሄ የማይመከር ነገር ነው። ምክንያቱም ሰውነታችን መመገብ ባለበት ሰዓት ነው ምግቡን የሚፈልገው። እኛ ስራ ከጨረስን በኋላ ብንወትፍ ብንበላ እዚህ ጋር ለሰውነታችን ለጤንነታችን አብሮ የሚሄድ ነገር አለም። አርፍደን ብንበላ በሰዓቱ የተወሰነ ነገር እንደነሱ ቀመስ አድርገን በሰዓቱ አጽድተን እንደገና ደግሞ ምናልባት ብዙዎቹ ከምሳ በኋላ ትንሽ እስከ አሱር ድረስ ደግሞ እረፍት የሚደረግበት ሁኔታ አለ። በዛ ሰዓት አሁን እነሱ ብዙዎቹ nap ይወስዳሉ፣ ይተኛሉ። የተወሰነች ይሄ በጣም በሀዲሱ በተለያየ በእስልምና እንኳን ስናየው ይሄ በጣም የሚመከር ነገር ነው። የተወሰነች ሰዓት ለምን ግማሽ ሰዓት እንኳን አትሆንም እረፍት አድርጎ ሰውነትን አሳርፎ መነሳት የሚለው ማለት ነው። እነሱ ያን ይጠቀሙታል፣ ተኝተው ይነሳሉ አብዛኞቹ። እኛ በዛ ሰዓት ምናልባት በቃ ክፍተት ካገኘን ወይም ያው ነው። በጣም የሚገርመው ደግሞ እኮ የምንጠቀመው ነገር እኮ ምንም የተሻለ ወይም እኛ ለእኛ የሚጠቅም ነገር እኮ ሆኖ አለም። ስለዚህ ሀባይቢ ወላሂ ይሄ በጣም ማውራት ማሰብ ያለብን ነገር ነው። እኔ ምናልባት ሀሳቤ እንደኔ አይነት ተመሳሳይ ገጥሟችሁ ሆናችሁ የምታውቁ ወይም አሁን ላይ በዛ አይነት ሂደት ያላችሁ ሰዎች የምር አስተያየታችሁን እጠብቃለሁ። መስተካከል የለበትም ወይ እስቲ አለበት ካላችሁ ደግሞ በምን መልኩ እንደኔ ሌላም ነገር ከመፍጠር ከኛ ጋር የሚሰሩ ማንኛውም አሁን ለምሳሌ የፊሊፒን ዜጋ ሌላ ንቁዎቹ የእኛን አይነት እንትን አይሉም። እነሱ ከኛ ኮፒ ሊያደርጉ የሚችሉት ነገር የለም። ምክንያቱም ንጽህናው ያለው እነሱ የሚጠቅማቸውን ምግብ መርጠው የሚበሉት እነሱ አንድ ቤት ሆነዋል። እኛ ምናልባት ያደረ ሩዝ ከዛ ከአሰሪዎቻችን ወይም ደግሞ ከቤት የቀረውን አማሙቀን እንደዛ ስንል እነሱ ግን ባለው ላይ የሚጠቅማቸውን ነው። ሩዝ ከሆነ ከአሳ አድርገው፣ እንዲህ ከሆነ ከእንቁላል አድርገው አይደለም የሚጠቅማቸውን ነው። ዝም ብሎ ስላለ አለ የምንበላው። እኛ ግን ስላለ ብቻ በቃ ባገኘናት ሰዓት መብላታችን ነው። ስለዚህ እስካላጣን ድረስ እዛ ጋር ድረስ ተዉ አይ አይሆንም ተብለን እስካልተከለከልን ድረስ ባለን መብት ላይ በአግባቡ ብንሰራም ብንመገብም ነው የምለው። እዚህ ጋር ለስልካችንም ቦታ ብንሰጠው አሪፍ ነው።
ባገኘን ሰዓት የምንል ከሆነ ሱስ ነው የሚሆንብን። በጣም ሱስ ላይ ነው የምንገባው ማለት ነው። ይሄ ራሱ ሌላኛው በቃ ከትንሹ ስንጀምር ነው። እዚህ ጋር ጠዋት ሰውነታችን ማግኘት ያለበትን ንጽህናም አመጋገባችን ካላስተካከልን በኋላ ላይ የሚመጣውን ለውጥ መጠበቅ መቻል የለብንም። ምክንያቱም ሀገራችን እንኳን ስንመጣ ያንን ስንፍና ነው ይዘን የምንመጣው ማለት ነው። እኔ አሁን ሀገር ላይ ከመጣው በኋላ ይሄንን ነገር ለማስተካከል በጣም በቃ የሆነ አላ አሳፋሪ ተብሎ እስኪታይ ድረስ ነው የምትደርሱ ማለት ነው። ምክንያቱም ሰው ተነስቶ ሰላቱን ሰግዶ ወይም ደግሞ ማድረግ ያለበትን okay ቁርሱን በልቶ ቀጥታ ወደ ስራ። እናንተ ግን በቃ እዚህ ጋር እንትን ስላለ ሱስ ስለሆነ እዛው ትራስ ላይ ሆኖ ራሱ ይሄ በጣም ነው የሚያስጠላው። እዚህ ጋር በቃ የሚጠቅመን ነገር ካልሆነ ያንን ማስበለጥ ሀገራችን ራሱ መጥተን ወደፊት ቢዝነስ እናሰማለን፣ የራሳችንን ህይወት መጀመር እንፈልጋለን። ስለዚህ ለዚህ ሁሉ ደግሞ እዛ የሆነ ትልቅ ነገር ኮፒ አድርገን የተሻለ ነገር ይዘን ነው መምጣት ያለብን እንጂ የመጣት ሱስ ኧረ በጣም ከባድ ነው። ቢያንስ እዛው ሸኝተ ነው ተቀይረን መምጣት አለብን እና ከራሴ ጀምሮ ብዙዎቻችን ስለምንጠቃበት ነው እንደ ርዕስ ወስጄው የምር በሰፊው እንድናወራበት የፈለግኩት። ሀሳብ አስተያየታችሁን እናንተም ጻፉልኝ፣ ከተሳሳትኩ ደግሞ አርሙኝ። ልክ ነው ብዬ ነው ማስበው። እኔ ፊሊፒኖችን ማለት ነው ሰርቻለሁ፣ ገጥመውኛል። ከአንድም ሁለት ሶስት ፊሊፒኖች ገጥመውኛል፣ አብረን እንደዚሁ በስራ ቦታ ማለት ነው። እውነት ለመናገር እኔ ሁሌ ባደንቃቸው እንጂ እነሱን ሌላ ባህሪያቸውን እንዲህ ነገር አለም እኔ ስለ ሌላ ነገር አለም። እዚህ ጋር ግን የስራ አያያዛቸው፣ የሚሰሩት ነገር፣ ራሳቸውን የሚጠብቁት አሁን እነሱ ብዙ ጊዜ እኛ መዳሞቻችን ስትወጣ በአንዴ ስራውን በቃ ጭርስ አድርገን ከዛ ማረፍ ነው የምንፈልገው። እነሱ ግን የያዟትን ስራ ቀስ እያደረጉ ገባ በሚታዩበት ሰዓት መታየት ባለባቸው ሰዓት ይታያሉ ቦታውን ለቀው። እኛ ግን በአንዴ ምናልባት ካወጡልን ወጥቶ ተመልሰው እንኳን እቃ ፈልገው ቢመጡ በቃ ሌላ ዓለም ውስጥ ነን። እነሱ ግን ቦታውን ሳይለቁ ራሳቸውን ጠብቀው መታየት ባለባቸው መሆን ባለባቸው ቦታ አይታጡም። ገባችሁ? ይሄ ራሳቸውን አይጎዳቸውም፣ ጉልበታቸውን አያባክኑም። መውሰድ ያለባቸውን ረፍት ይወስዳሉ። ምግባቸው ላይ ቦታ ሰጣው ነው የሚሰሩት። እና ይሄ ሁሉ የራሳችን ጥፋት ነው። እነሱ እንደዚህ እናንተ እንደዚህ ተብሎ የተባለ ነገር የለም። የእነሱ እስከተሻለ ድረስ እኛ የእነሱን ኮፒ አድርገን መቀጠል አለብን ብዬ ነው ማስበው። حبايبي አላበዛባችሁም። ኢንሻአላህ እንግዲህ በቀጣይ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ኢንሻአላህ። እንግዲህ ይሄንን ቪዲዮ ግን አማና share አድርጉት። Share ስታረጉት ነው ለሌሎች መድረስ የሚችለው። ቻናላችን ትንሽ ለረጅም ጊዜ እየሰራንበት ስላልነበረ ትንሽ ተደራሽነቱ በጣም አናሳ ሆኗል። ለብዙዎች ቤተሰቦቻችን notify እያደረገልን አይደለም። Recommend እስከሚያደርግልን ድረስ ግን የእናንተ ትብብር ያስፈልገናል እና share ብታደርጉልን ምናምን ነገር ኢንሻአላህ። እና ወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየቴ ከተመቻችሁ like በማድረግ እንዲሁም ደግሞ share በማድረግ አድርሱልኝ። والسلام عليكم ورحمة الله وبركاته።